ሰላም ጤና ይስጥልኝ ውድ የታርቴክ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? በዛሬው ዕለት ይዤላችሁ የቀረብኩት ከክሪፕቶ ከረንሲ አይነቶች አንዱ የሆነውን ቢትኮይን ነው። ቢትኮይን በዛሬው ፕሮግራሜ ይዤላችሁ ስቀርብ ምን ምን ያጠቃልላል? የዛሬው ፕሮግራሜ ቢትኮይን ምንድን ነው የሚለውን እናያለን። መቼ እንደተጀመረ እናያለን። ከዛ ደግሞ ቢትኮይን ላይ invest ብናደርግ የ safety ው ጉዳይ እንዴት ነው፣ አሳሳቢ ነው አይደለም የሚለውን እናያለን። በመጨረሻም ቢትኮይን ላይ invest ብናደርግ ምንድን ነው፣ ቢትኮይን ላይ invest ማድረግ ለምን ያስፈልገናል የሚለውን ደግሞ እናያለን። እንዲሁም በመቀጠል ደግሞ እንዲሁ ቢትኮይን የምንገዛበት ሶፍትዌር ከሆኑት አንዱ Coinbase ላይ ገብተን ያለውን የቢትኮይን ከመጀመሪያው እስከ አሁን ያለውን ግራፉን እናየዋለን። ማለት ምን ያህል ዋጋው እየጨመረ እንደመጣ በዝርዝር እናያለን በግራፉ ላይ ማለት ነው። እና ተከታተሉኝ እስከ መጨረሻው። በመጀመሪያ ስንጀምር ቢትኮይን ማለት ምን ማለት ነው የሚለውን ስናይ ቢትኮይን ማለት የ digital currency አይነት ነው። Digital currency ማለት እንደ ማንኛውም ገንዘብ አሁን እንደምንጠቀምባቸው የገንዘብ አይነቶች ያው በእጅ የሚያዝ የሚዳሰስ አይደለም። Digitally ያለ የገንዘብ አይነት ነው ማለት ነው። ይሄ የገንዘብ አይነት አንድ ቦታ የተቀመጠ አይደለም። እንደ ማንኛውም የገንዘብ አይነት ወይም ባንክ ውስጥ የሚቀመጥ ምናምን ሳይሆን በቃ የኮምፒውተር ኔትወርክ ውስጥ ያለ የ assumption ነው፣ basically ያለ የገንዘብ አይነት ነው ማለት ነው። ገንዘብ ማለት በአጭሩ መቼ ነው የተጀመረው የሚለውን ስናይ ቢትኮይን የተጀመረው በ2008 ላይ ነው። 2008 ላይ ነው የመጀመሪያ proposal ኡ ተሰርቶ የጸደቀው 2008 ላይ ነው። ያም እንግዲህ በ2008 ላይ በነበረው inflation መሰረት ላይ ተመርኩዞ ነው እንግዲህ ይሄ ሀሳብ በደንብ ወደ እውን የተደረገው ማለት ነው። ከዛ ጀምሮ እንግዲህ እስካሁን ቀስ በቀስ የቢትኮይን እውቅናው እየጨመረ እየጨመረ፣ ተቀባይነቱም እየጨመረ እየጨመረ አሁን ያለንበት ደረጃ ላይ ደርሷል። እና የተጀመረው እንግዲህ ያው 2008 ላይ ነው ማለት ነው። እና ስለ safety ው ደግሞ ስናነሳ ቢትኮይን safe ነው ወይ ማለት ለምሳሌ hack የመደረግ እድል የለውም ወይ ምናምን የሚለው በፍጹም የሚያሳስበን ጉዳይ አይደለም። ምክንያቱም እስከ 2008 ከተጀመረበት ጊዜ ጀምሮ እስካሁን ምንም አይነት hack ያልተደረገ system ነው። እና ይሄ እንግዲህ ምክንያቱም የሚጠቀመው blockchain የሆነ አይነት የኮምፒውተር system አይነት ነው። እና ይህ የ blockchain system በቀላሉ hack ለመደረግ አመቺ አይደለም። ምክንያቱም centralized አይደለም፣ አንድ ቦታ የተቀመጠ፣ of course ቢትኮይን ገንዘብ ነው ብለናል። አንድ ቦታ የተቀመጠ የገንዘብ አይነት ስላልሆነ በዚህ በ blockchain የኮምፒውተር network system ውስጥ እየተቀመጠ የገንዘብ አይነት ስለሆነ ማለት ነው በቀላሉ hack ሊደረግ አልቻለም እስካሁን ድረስ ማለት ነው። ነገር ግን እንደምታውቁት አሁን የምንጠቀምበት የገንዘብ አይነት ዶላርም ይሁን ብር፣ ማንኛውም ሀገር ላይ የምንጠቀመው የማንኛውም አይነት የገንዘብ አይነት በባንክ ውስጥ የሚቀመጥ physical የሆነ ገንዘብ ከመሆኑም አንጻር እና centralized የሆነ የ network system ከመጠቀሙ አንጻር በጣም በተደጋጋሚ በየጊዜው እንሰማለን hack መደረጉ ማለት ነው። እና በቢትኮይን ይሄ የ hack የመደረግ እድሉ በጣም ዝቅተኛ ነው ማለት ነው። እስካሁን ተደርጎ አያውቅም። ሌላው ማየት ያለብን ነገር ለምንድን ነው ቢትኮይን ላይ invest ማድረግ ያለብን፣ ብናደረግ ምንድን ነው advantage ኦቻችን የሚለውን ነገር እናያለን። ከጊዜ ወደ ጊዜ እንደ ግራፉ ላይ ገብተን እናያለን። ወደ መጨረሻ ላይ ከጊዜ ወደ ጊዜ የቢትኮይን ተቀባይነት እየጨመረ እየጨመረ መጥቶ አሁን በጣም ከፍተኛ ደረጃ ላይ እየደረሰ ነው። እንደውም በአንዳንድ አጋጣሚ በ PayPal አንዳንድ ቦታዎች even የቢትኮይን ክፍያ መንገድ ይቀበላሉ ማለት ነው። በቢትኮይን መክፈል ይቻላል። ሆቴል reserve ማድረግ ይቻላል። የተለያዩ ቦታዎች በቢትኮይን ክፍያ መፈጸም ይቻላል እና ይሄ እዚህ ደረጃ ራሱ መድረሱ ትልቅ ነገር ነው እና ይሄ ራሱ ያሳየናል ማለት ነው ለወደፊት የዓለማችን የገንዘብ system ቢትኮይን ይሆናል ተብሎ በከፍተኛ ደረጃ ይጠበቃል። ስለዚህ ቢትኮይን ላይ ዛሬ invest ማድረግ ገንዘቡም even value ም እየጨመረ እየጨመረ ከመምጣቱ አንጻር ቢትኮይን ላይ invest ማድረጉ ምንድን ነው ተቀባይነት ያለውና አስተማማኝ የኢንቨስትመንት አይነት ነው ማለት ነው። ሌላው ጠንካራ የገንዘቡ ማለት የ value ከጊዜ ወደ ጊዜ እያደገ ስለመጣ ወይም ደግሞ የሚመጣ ስለሆነ የቢትኮይን ላይ invest ማድረጋችን ገንዘባችንን ጥሩ ቦታ ላይ እንዳዋልነው ይቆጠራል ማለት ነው። ምክንያቱም እንበልና በ2000 በ19 ለምሳሌ በ1970 የአንድ ገንዘባችንን ባንክ ስናስቀምጥ፣ እንግዲህ በአሜሪካ ነው የማወራው፣ ገንዘባችንን ባንክ ብናስቀምጥ በጊዜው የነበረው ወለድ 15% ነበረ። በአሁኑ ሰዓት 0.2% ነው የገንዘብ የወለዱ እንትን መጠን ማለት ነው። ምን ማለት ነው እንግዲህ ከጊዜ ወደ ጊዜ ወለድ ባንኮች ወለድ የሚከፍሉን መጠን ከጊዜ ወደ ጊዜ እየቀነሰ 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 ነው የሚመጣው። ምን ማለት ነው? ባንክ የምናስቀምጠው ገንዘብ value ን እያጣ ነው የሚሄደው ማለት ነው ከጊዜ ወደ ጊዜ። እና ቢትኮይን ላይ ግን ይሄ አይታይም። ምንም እንኳን value አንዴ ከፍ አንዴ ዝቅ እያለ አሁን ብዙ ሰዎችን የሚያሳስባቸው ዋጋው ለምንድን ነው አንዴ ከፍ ይላል በጣም አንዴ ዝቅ ይላል ምናምን የሚለው ነገር ነው። ነገር ግን ይህም ቢሆን ከተጀመረበት ጊዜ ጀምሮ ቢትኮይንን ብናየው የተጀመረበት ቦታ ጋር በምንም አይነት ሁኔታ ዋጋው እዛ ድረስ ወርዶ እንደዛ ሆኖ አያውቅም። እና ከገንዘብ አንጻር፣ ከማንኛውም ገንዘብ አንጻር፣ አሁን ቅድም እንደጀመርኩላችሁ ከዶላር አንጻር ቢትኮይን more value የሚጨምር እንጂ የሚቀንስ የ currency አይነት አይደለም። እና በቢትኮይን ገንዘብን ማስቀመጥ more advisable ነው ማለት ነው። ያው inflation አያሳስበንም ማለት ነው። በሌላም አነጋገር security ውን በተመለከተ ደግሞ ቅድም እንዳልኳችሁ security ምንም የሚያሳስበን ጉዳይ አይደለም። በጣም safe ነው። እንዳልኳችሁ የ blockchain የ network system ስለሚጠቀም hack ለመደረግ ያለው እድል በጣም ዝቅተኛ ነው ማለት ነው። እና እስካሁንም ድረስ hack ተደርጎ የሚያውቅ system አይደለም። ሌላው ትልቁ ነገር ደግሞ ልታነሱት የምትችሉት ወይም የማናችንም ጥያቄ ሊሆን የሚችለው ዋጋውን ማን ነው የሚወስነው የሚለው ነገር ነው። አንድ ቢትኮይን የሚሸጥበት ዋጋ ማን ነው የሚወስነው? አንዴ ለምንድን ነው 10,000 የሚሆነው? አንዴ 20,000 ለምን ይሆናል? እንዴት ነው ምናምን የሚለው ነገር ሁሌ የሚጠየቅ አንዱ ጥያቄ ነው። እና ዋጋውን የሚወስነው market ኡ ነው። Market ኡ ነው ማለት ያው normal የሆነ የ demand ና supply የሚባለው እንትን የተከተለ፣ የፍላጎትና የአቅርቦትን እንትን የተከተለ፣ ህግ የተከተለ አይነት አካሄድ ነው የሚሄደው ማለት ነው። Demand ና supply የሚለውን እንትን በመከተል፣ rule በመከተል ነው እንግዲህ simple economics theory ን ይከተላል እንደማለት ነው። በዛ ነው እንጂ ማንኛውንም ማንም አይነት centralized የሆነ controlling system የለውም። ማንም ዋጋውን ይሄን ያህል ይሁን፣ ዋጋው ይሄን ያህል ይሁን ብሎ ማንም የሚወስን አንድ አካል የለም። ስለዚህ ይሄ ራሱ በጣም ጥሩ ያደርገዋል። ምክንያቱም በቃ ማንም ሳይሆን ራሱ system ኡ የሚመራው የግብይት አይነት ነው ማለት ነው። እና centralized የሆነ የ ዋጋ ተመን የሚሰጥበት ምንም አይነት መንገድ የለም ማለት ነው። እና እስኪ ቀጥሎ ደግሞ እስኪ የግራፉን እንመልከት። Coinbase ገብተን ግራፉን እንመልከት። የቢትኮይንን ከተጀመረ እስካሁን ያለውን የዋጋ ሂደት ማለት ነው። እዚህ ግራፉ ላይ እንግዲህ እንደምትመለከቱት እንግዲህ በዛሬው እለት ያለው አሁን እንግዲህ ይህን ቪዲዮ በቀረጽኩበት ሰዓት ላይ ያለው፣ እስኪ refresh ላድርገውና refresh ሳደርገው አሁን ያለው እንግዲህ በዚህ ሰዓት ያለው የዋጋ መጠን የአንድ ቢትኮይን ዋጋ 37,013 ዶላር ከ74 ሳንቲም እንደማለት ነው ያለው። እና ይህን ይመስላል እንግዲህ ግራፉ። ይሄ እንግዲህ የ24 ሰዓት ነው። እዚህ ጋር እንደምታዩት የ24 ሰዓት የሂሳብ የ24 ሰዓቱ የቢትኮይን ዋጋ እንትን ነው ማለት ነው። ይህን እንግዲህ እየቀያየራችሁ ማየት ትችላላችሁ። ይሄ አሁን እየተጠቀምኩት ያለው የሶፍትዌር አይነት ቢትኮይን የምንገዛበት ምንድን ነው? Coinbase የሚባለው ነው። የአንድ አመት፣ የአንድ ሳምንት እንደዚህ ከፋፍለን ማየት እንችላለን ማለት ነው፣ ለመወሰን እንዲመቸን። የምን ጊዜውንም ላውጣና የ all time ኡን ስናየው ይህን ይመስላል። ለምሳሌ አሁን እንደዚህ በ mouse ኡን እንደዚህ አድርጌ ወደዚህ ወደ መጨረሻው ጋር ሲሄድ እንደምታዩት 100 ሲጀምር እንግዲህ 105 ብር ከ12 ሳንቲም እንግዲህ ይላል እዚህ ጋር እንደምታዩት ማለት ነው። ሲል ሲል ነው ዋጋው ሲጨምር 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 መጥቶ አሁን ያለበት 37,013 ዶላር ከ74 ሳንቲም የደረሰው ማለት ነው። እና ይህ እንግዲህ especially ከዚህ ጋር ጀምሮ ማለት ነው፣ ከ2016 አጋማሽ ጀምሮ እስካሁን ድረስ በጣም ዋጋው ከፍ ከፍ እያለ ነው የመጣው ማለት ነው። አሁን ደግሞ በተለይ ከዚህ ከኮሮና እንትን ካለ በኋላ ዋጋው እና በተለይ ከምርጫው አካባቢ በኋላ በጣም ዋጋው እየጨመረ ነው የመጣው። እና አሁን ያለንበት ወደ 37,013 ዶላር እስከ 74 ሳንቲም ድረስ መድረስ ችሏል ማለት ነው። ይህ እንግዲህ ቅድም እንዳልኳችሁ ዋጋው ከጊዜ ወደ ጊዜ እየጨመረ የመጣ እንጂ እየቀነሰ የመጣ የገንዘብ አይነት አይደለም። So ይህ ግራፉ ራሱ ይነግረናል ማለት ነው ስለ ቢትኮይን ተቀባይነት ከጊዜ ወደ ጊዜ እየጨመረ መምጣቱ ማለት ነው። እና እንግዲህ እዚህ ቢትኮይን ላይ invest ማድረግ ሀሳብ ያላችሁ ሰዎች ካላችሁ in case Coinbase በጣም ጥሩ የክሪፕቶ ከረንሲ የመገበያያ application ነው። Link ኡን ከ description box ላይ ያስቀምጥላችኋለሁ። እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስላል። ፕሮግራሜን like፣ share እና subscribe ማድረጋችሁን እንግዲህ አትርሱ። ለዛሬ ይዤላችሁ የቀረብኩት ይህን ነው። በሚቀጥለው ፕሮግራም እስከምንገናኝ ቸር እንሰንብት። ቻው።